ነገር ካለ ተናገር። የለም አይደል? እና ከዛ ውጭ ታዲያ ምንድነው ታዲያ ችግር? ከዛ ውጭ ችግር ምንድነው? እሺ ምንድነው ያደረኩ ነገር ከሌለ ስላመንኩ ነው እንዴ? ስላመንኩ ነው ወይ? እሺ ስላመንኩ ነው። እስከ ዛሬ እፉዬ እህቴ ናት፣ እፉዬ እህቴ ናት ስትለን ነበር እንዴ?
ቤተሰቦቼ እንዳታጠፋው፣ ስነ ስርዓት ያዢ፣ ስነ ስርዓት ያዢ፣
ካሜራውን አጥፋው።
ስነ ስርዓት ያዢ፣ በቃ ስነ ስርዓት ያዢ።
ያማል አይደል?
በቃ ስነ ስርዓት ያዢ።
እሺ ምንድነው? ቆይ ችግር ኤፍሬም ምን አድርጌ ነው? እሺ
አንዴና ትናንትና እፉዬን ደብድበሻታል። ከካሜራ ውጭ ከካሜራ ውጭ
አልነካኋትም። እኔ አልነካኋትም። አልነካኋትም። በቃ ተናግሬያት ብቻ ነው የሄደችው። ስትሄድ አይተሃታል። በቃ ከዛ ውጭ ምንም። እሺ ቤቴ ልግባ።
አዳምጪኝ።
ቤቴ ልግባ።
የት ነው የምትገቢው? ነይ እንግባ፣ ነይ እንግባ፣ ነይ ነይ እንግባ ወደ ቤት።
ዋልዶ ከንፋስ ጋር እንዲቆየኝ ደጅ ምነው ጠረንህን ጥለኸው ባቴ ኧረ ልቤ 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 ሚዛን አልባ ለቅስፈ
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናላችን ተመልካቾች በሙሉ እንዴት ናችሁ? እንዴት ቆያችሁልኝ? አማን ነው ወይ? ዛሬ በጣም በጣም ተናድጄ ተቆጥቼ ነው የመጣሁት። በጣም የሚያስጠላ ነገር እየተካሄደ ነው። በጣም የሚደብር ነገር እየተደረገ ነው። ትላንትና አይታችኋል። እፉዬና ህያብን ካያችሁ ዱላ ቀረሽ ድብድብ፣ በቃ ምን ልበላችሁ፣ በጣም ዱላ ቀረሽ ድብድብ ቤተሰቦቼ። እንደዚህ አይነት ነገር ደግሞ ደስ አይልም፣ አይመጣውም። ቤተሰቦች በጣም ነው በቃ ትልቅ ደረጃ የትልቅ መቀያየማ ደረጃ ድረስ ነው የሚያደርሰን ቤተሰቦቼ። ዛሬ በጣም ተበሳጭቼ ነው የመጣሁት። የት እንዳለሁኝ ብታውቁ ደግሞ በጣም ትገረማላችሁ። የነ ህያብ ቤት ያውና እዛች ጋር ግሪኖ ከታያችሁ የነ ህያብ ቤት ነው። ዛሬ ሰፈራቸው ድረስ መጥቼ አንድ ነገር ላስጠነቅቃት ነው ልናገራት ነው የመጣሁት። ትናንትና እኔ በሌለሁበት ካሜራማን ጋር ደውላ፣ cameraman by the way በጣም የዋህ ነው። እኛን እኔ እፉዬን ህያብን ኮምፒውተርን ከደወልንለት ይመጣል። ማንኛውም ለማንም ሰው ደግሞ አይደውልም እና የተባለው ሰው ሄዶ ይቀርጻል፣ አለቀ። እና edit አድርጎ ይጭነዋል። ቤተሰቦቼ በትላንትናው ነገር በጣም ተናድጃለሁ። ህያብ አሁንም የምትሰሚኝ የምታዳምጭኝ ከሆነ እንደዚህ ነው ጸባይሽን አስተካኪ። በጣም ይደብራል፣ ያስጠላል። ዛሬ በጣም ልናገርሽ ነው የመጣሁት። በጣም ነው ያስቀየምሽኝ ትናንትና። ምን ማለት ነው እንደዛ ነገር by the way በዚህ አጋጣሚ እፉዬ ምንም አላጠፋችም። ምንም አይነት ጥፋት የለባትም። ህያብ የምታዳምጪኝ ከሆነ ማለት ነው ጥፋት የለባትም። አንቺ ሰፈር ድረስ መተሽ እንደዛ አይነት ቃላቶች ተጠቅማችሁ፣ ከሴት አንደበት የማይወጣ ቃላት ተጠቅማችሁ እንደዚህ አይነት ቪዲዮ social media ላይ እንዲለቀቅ ራሱ እናንተ መወሰናችሁ፣ cameraman edit አድርገህ ለመ post በቃ ራሱ ምን ማለት ነው? በጣም ነው የሚደብረው። በጣም ነው የሚደብረው። እያ ብያ ይሄንን ቪዲዮ የምታየው ከሆነ ላንቺ ነው በቃ ይሄ መልእክት። በቃ አደብ ግዢ፣ ስነ ስርዓት ያዥ። በጣም ተበሳጭቼ ተናድጄ ነው ሰፈራቸው ድረስ በዚህ ጠዋት የመጣሁት። ካሜራም እያየልኝ እሺ፣ የህያብን እንዳትወጣ በድንገት እናቷ ከወጣች ደግሞ በጣም ነው የሚደብረው። ቤተሰቦቼ አሁን እኔ ሰፈራቸው ድረስ መጥቼ ህያብ ጋር ደውዬላት ወታ የምታናግረኝ ከሆነ እዚህ ጋር ድረስ መታ እንድታወራኝ ያደርጋለሁ። አይ አላወራህም፣ ስልክም አላነሳም ካለች ይህንን መልእክት አስተላልፌ ቤተሰቦቼ እናንተም ከጭንቀት ትርፍ እንድትሉ እና አንዳንድ የሚያስጠላ comment የምትጽፉ ቤተሰቦች አላችሁ እና አደብ ግዙ። በቃ እስቲ በቃ የሆነ አለ አይደል ደስ የሚል comment፣ በቃ ስነ ስርዓት ያለው comment ጻፉ። እየደወላችሁ በጣም የምትሳደቡ ቤተሰቦች አላችሁ፣ በጣም ይቅርታ። በቃ እኔ ውሳኔን ነግሬያታለሁ። እፉዬም ተናግራለች እውነታውን። እያብ ደግሞ አልቀበልም ነው። እንደዚህ ካሜራማን ይዛ እየሄደች ሰፈር ድረስ ሰው እያያቸው እንደዛ መዛት ማለት በጣም ይከብዳል። በጣም ነው የሚያስጠላው። ያው በሴት መሀል መግባት ትንሽ ቢደብርም የዋና የዚህ ርዕስ መነሻ እኔ ስለሆንኩኝ እያብ ትንሽ የሚደብር ነገር አለ። በቃ ከአንደበትሽ የምታወጪው ቃላቶች በጣም ደስ አይልም። እፉዬም ብትሆኚ በቃ እፉዬም ብትሆኚ ራቂ ብዬሻለሁ። በቃ እንዳትገናኛት ራቂ ብያለሁ አይደለ? ለምንድን ነው ማትርቂ? እፉዬ ቻናል ላይ የተለቀቀ አንድ ቪዲዮ ነበር። ያንን ቪዲዮ የተመለከታችሁ ሰዎች ካላችሁ ጥፋቱ የማን እንደሆነ ራሳችሁ ታውቁታላችሁ፣ ራሳችሁ ታውቃላችሁ። በቃ ውሳኔ ተናገርኩኝ አይደለ? እፉዬም ውሳኔዋን አስተላልፋለች አይደል? ነገረቻት። በቃ ይደብራል። በጣም ነው የሚያስጠላው። እኔ አንዳንዴ ከሴት መሀል መግባት ራሱ በጣም አዛ ነው። በጣም ነው የሚያስጠላው። በጣም ነው የሚደብረው። እንዴ በጣም ነው የሚከብደው። በቃ ቤተሰቦቼ በጣም ነው የሚያስጠላው። ይህንን ርዕስ ያነሳው የመጀመሪያው ሰው ይህንን ነገር እንዲፈጠር መጀመሪያ እፉዬ ከህያብ ጋር ተገናኝታ እንደዛ ዱላ ቀረሽ ድብድብ የመጀመሪያ ቪዲዮ ላይ እንዲሰራ ያስተላለፈው ካሜራማን አንተና። ካሁን በኋላ አንተም ብትሆን ስነ ስርዓት ትይዛለህ፣ ስነ ስርዓት ትይዛለህ። በቃ ስነ ስርዓት ታውቃለህ፣ ስነ ስርዓት ትይዛለህ። እንዴ አንተ ርዕስ እያወጣ ምናምን ይህን ነገር እንደዚህ አርጋት፣ ህያብን እንደዚህ አርጋት፣ ህያብ እሱን እንደዚህ አርጊ ምናምን በቃ ይደብራል። በዚህ አጋጣሚ ካሜራማናችንም ካሁን በኋላ እስከ ዛሬ ተደብቀሃል። ካሁን በኋላ ግን ቪዲዮ ላይ ይዤ እመጣለሁ፣ ካሜራ ላይ አስገባለሁ። ሁሉም የኛ ቤተሰቦች ምንም መደባበቅ ነገር እኔ ደስ ስለማይለኝ እነሱም ስለማይወዱ ማለት ነው። እና ህያብ በቃ እፉዬም ጥፋት ኖሮባት ከሆነ በጣም ይቅርታ በእፉዬ ስም። እፉዬም በጣም ተሰምቶሽ ተናደሽ ከሆነ በህያብ ስም በእኔ በጣም ይቅርታ። በቃ ነገሩ ድብልቅልቅ ብሏል። የሚያስጠላ ነገር ይዟል። እንደዚህ የመጡ ሰፈር ላይ መዛት ምናምን እየደወሉ መሰደ ደስ አይልም። በቃ ደስ አይልም። እኔ ተናግሬያለሁ አንድ ጊዜ። ከዚህ በኋላ ድጋሚ ተመልሼ አልመጣም። እንደዚህ አይነት ብዬ የተናደደ ፊት ይዤ ተመልሼ አልመጣም። የኔ ቤተሰቦች የምታውቁት በእኛ ቻናል በዚህ ዩቲዩብ ቻናል በጣም የሚያስቅ የሚያዝናና ቪዲዮ ነው የለመዳችሁት አይደለ? እንደዛ አይነት ቪዲዮ ነው እኔ መስራት የምፈልገው። እንደዚህ ሁለት ሴቶች ተጣልተው ደስ አይልም። በቃ ገብቷችኋል። አሁን ህያብ ጋር ልደውልላትና ወታ የምታወራኝ ከሆነ መታ እንድታወራኝ እናደርጋለን። አይ ማታወራኝ ምናምን ከሆነ ችግር የለም እመለሳለሁ ወደ ሰፈሬ። እኔ እንደዚህ አይነት ቀልድ አይመቸኝም። እንዴ ውሳኔ ውሳኔ ነው፣ አለቀ በቃ። ምንድነው ውሳኔ አትቀበልም እንዴ?
ሄሎ።
ሄሎ፣
አቤት።
ሰላም ነው?
ሰላም ነው።
የት ሆነሽ ነው?
ቤቴ።
አንዴ ትወጫለሽ? እናንተ በር ላይ ነኝ።
የት?
በር ላይ ነኝ። አንዴ ወተሽ አውሪኝ።
ለምን መጣክ?
ፈልጌሽ መጣሁ። ወተሽ አውሪኝ አንዴ።
አልወጣም፣ ስራ ይዣለሁ።
ይኸውልሽ በር ድረስ መጥቼ ከማንኳኳ ብከፍችኝ ይሻልሻል።
ያምካል እንዴ?
በር ድረስ መጥቼ ከማንኳኳ ክፈችኝ።
ምን ልታደርግ ነው የመጣኸው?
ሰፈራችሁ በራችሁ ፊት ለፊት ነኝ። መተሽ አውሪኝ አንዴ። ነግሬሻለሁ አይደል? ወይስ በር ድረስ ልምጣ?
አዎ እሺ አልኩህ። በቃ ዝጋው።
እኮ ልምጣ ነው። ሄሎ፣ ንቀት ነው እንዴ? ና ካሜራማን ና። በራቸው ድረስ ነው ሄጄ ማንኳኳው። ነግሬያቸዋለሁ ቤተሰቦች። እንደዚህ አይነት መናናቅ እኔ ደስ አይለኝም። አቤት። ልወጣ። እኔ ቀጥታ ነው የማንኳኳው የማትወጣ ከሆነ ማለት ነው። እስኪ ደውላ ልወጣ ነው ብላኛለች። እዛ ጋር ራቅ ብለን እንጠብቃት። እናቷ ልትወጣ ስለሆነ ተመልሰን ወደዛ ነች። እዚህ ጋር ራቅ ብለን ብንጠብቅ ይሻላል።
ማዘሯ ድንገት ከወጣች በጣም ነው የሚያስጠላው። ለዛ ብዬ ነው ቤተሰቦች። መታለች። ምንድነው የሚያመኝ? ምንድነው የሚያመኝ?
ምሰራውን ቪዲዮ እያየች እማዬ ጭራሽ እየተቆጣች ነው። ቤት ድረስ መታ ምን መሰለህ
እኮ አልመጣም ምናምን የምትይኝ ለምንድን ነው? አልመጣም የምትይኝ ለምንድን ነው?
ስራ ይዤ ስለነበረ
እኮ አንዴ አሁን ወደዚህ ነይና አውሪኝ፣ ወደዚህ ነይና አውሪኝ። ምን ሆነሽ ነው? ትላንትና ምን ሆነሽ ነው የማይሆን ቪዲዮ የሰራችሁት? እንደዛ መተሽ ለምን
እኔ ልቀቅ አላልኩም።
ካሜራማን ጋር ደውለሽ እንዲመጣ ያደረግሽው
እንዲመጣ አደረኩት እንጂ ልቀቅ አላልኩም።
ካሜራማን እንደሚለቅ ታውቂያለሽ አይደለ?
በቃ የራሷ ቻናል ስለሆነ አትፖስት ማለት ትችል ነበር።
እንደሚፖስተው ታውቂያለሽ። ምን ማለት ነው? ካሜራማን ጋር ይዘሽው ሄደሽ እዛ ጋር እንዲቀረጽ ያደረግሽው አንቺ ነሽ አይደለም? ነው አይደለም? እና ታዲያ ነገረሽ፣ እኔ የነገርኩሽ አይደለ? ውሳኔ ለምን አትቀበይ?
ምን የምን ውሳኔ?
ውሳኔውን? ትክክለኛ ውሳኔውን ነገርኩሽ አይደለ?
እኮ እና ታዲያ ለምንድን ነው ታዲያ የጠራኸኝ? ውሳኔውን ነገርከኝ፣ እኔ አርፌ የተቀመጥኩት።
ትናንትና ለምን መጣሽ ነው የኔ ጥያቄ። ለምን መጣሽ
እኮ እሷን እንጂ አንተን አይደለም እኮ የጠራሁህ።
ማለት እሺ፣
ውሳኔን አንተ ተናገርክ። ከዛ አንተን አይደለም የጠራው እሷን እንጂ።
ደውላ ጠርታኝ ከቤት አስወጥታኝ ቀጠቀጠችኝ ማለት ምን? እፉዬ ናት እንደዚህ ያለችኝ። ለምን ነው ይሄ ሁሉ ድብድብ? ለምን ነው የምትደባደቡት? ወይ ከእፉዬ ጋር።
ከማን ጋር? አልተደባደብም።
ፊቷ ይኸው ተጫጭሯል እኮ።
ማን? እኔ አልነካኋትም።
ፊቷ ተጫጭሯል። አማርኛ ነው አይደል የምናገረው?
እኔ አልነካኋትም።
መተሻታል።
እኔ አልነካኋትም።
እዚህ ጋር እንዳለ ተጫጭሯል። መተሻታል እኮ።
ኧረ እኔ አልነካኋትም። በእናትህ
እንደዚህ መደባበቅ እኔ አይመቸኝም
እኮ። እሺ
ከአሁን በኋላ ይኸውልሽ የምትሰሚኝ ከሆነ ታዳምጪኛለሽ አይደለ?
እኮ ምንድነው አሁን እየተደረገ ያለው ነገር? እኔ ምንድነው ግራ እየተጋባኝ ነው ሲጀመር።
ለምን ነው ግራ የምትጋቢው?
መጀመሪያ ራስህ እንደዛ አልክ። ከዛ እሺ ብዬ እኔ ቤቴ ስቀመጥ አሁን ደግሞ መጣ ቤቴ። ለምንድነው አሁን የመጣበት
ማለት
መተህም ሰላም አላልከኝም።
ትናንትና ለምንድን ነው መተሽ አንቺ ሰፈር ድረስ መተሽ?
Okay፣ እሱ ነው ማለት ነው አሳስቦ ድረስ እሱ ነው ማለት ነው አሳስቦ ቤት ድረስ
በጣም ነው ያሳሰበኛው። ለምንድን ነው አንቺ እፉዬን መመቻት? ለምን መታሻት?
እኮ እሱ ነው ወይ አሁን አሳስቦ ቤት ድረስ የመጣኸው?
ከብደሻት እጮሃለሁ፣ አናደሽኝ ነው የመጣሁት እጮሃለሁ፣ አናደሽኝ፣ ተናድጄብሽ ነው የመጣሁት።
እኮ። አትጩ ቤትም
ታዳምጪኛለሽ አይደለ? ፊቷ እንደዛ ደብድበሻት ምን ማለት
ምን ቪዲዮ ላይ አይተካል። በቃ ራሷ ናት መጨረሻ ላይ
አልተቀረጸም። ካሜራማንን ጠይቄዋለሁ። ይሄ ነገር
ከሄደች በቃ ከሄደች በኋላ ሌላ መንገድ ነው የሄድኩት።
ይኸው አለ አይደለ? አንተ ፊቷ ማን ነው የበጫጨ ማለት ይኸው ካሜራማን ከካሜራ ውጪ ነው።
ጠይቀው እሱን ጠይቀው። አልነካኋትም። እሷ ወደ ቤት ሄደች፣ እኔም ተመለስኩኝ። በቃ
ስነ ስርዓት የሚባል ነገር አለ። መከባበር የሚባል ነገር አለ። መከባበር የሚባል ነገር አለ። ገብቶሻል አይደለ? ይሄ ነገር አንቺ ላይ እያየሁብሽ አይደለም
እኮ ለመከባበር ነው እኔ አርፌ ቤት የተቀመጥኩት።
ለመከባበር ነው እንዴ ደውለሽ ነይ ውጪ ብለሽ የምመቻት?
ስለሷ ነው እንዴ አሁን አሳስቦ የመጣኸው?
እና
እኔ ስለሌላ ጉዳይ ልታወራ መስሎኝ ነው።
ስለሌላ ጉዳይ የምታወሪው ነገር አለ፣ የምትጠይቂኝ ነገር አለ? ነግሬሻለሁ እኔ አይደለ?
ምን
አንዴ ነግሬሻለሁ፣ ውሳኔን አስተላልፌያለሁ፣ ተናግሬያለሁ። ምን ማለት ውሳኔ ማለት
ውሳኔንማ ሰማሁ። ድጋሜ ለመስማት እሱ ለመስማት ነበር የመጣሁት።
ድጋሜ ልንገርሽ? Okay፣ አልገባሽም? የምርሽ ነው?
አዎ፣ ግራ ተጋብተህ እኔም ግራ አታጋባኝ።
እኔ በጣም እቺ ልጅ ልቧ
እንደኔ ረፊ ቤትም ማይ ቪዲዮን እያየች አላስወጣ እያለች ነው።
ቪዲዮ ለምን ደግሞ የምታሳያት እኮ አንቺ ነሽ።
እኔ አይደለሁም፣ ቲቪ ላይ ሁሉም ነው የሚያዩት። ጨዋታ ነው እንዳያስከው።
እኔማ ትክክለኛ ነገር ነው ያዝኩት፣ ነግሬሻለሁ።
Prank ም ከሆነ በዚህ ቁም ቪዲዮ።
ስለምን prank ነው የምታወሪው?
በቃ ኤፍሬም እቃቃ ጨዋታ አይደለም እኮ አይደል? እንደያዝ ነው። በስርዓት የምንሰራ ከሆነ ስራ ነው። ይሄ ግን እያደረግክ ያለው ነገር ልክ አይደለም።
Prank የምትይው ምን አይነት prank? እስኪ የትኛው
እያደረጋችሁ ያላችሁት ነገር እረፉ በቃ።
ምኑ ነው የምናርፈው?
እኔ ቀልድ ነው እየመሰለኝ ያለው፣ የምር አይደለም።
ምንም አይነት ቀልድ የለም። ትክክለኛ ነገር ነው የነገርኩሽ።
ምን
ከአሁን በኋላ ደውለሽ ነይ ውጪ እያልሽ ማስፈራሪያ በ text የምትልኪው ነገር
ማን ጋር? እኔ እሷ ጋር እንደዚህ ነገር አላደረኩኝም። ስልኬ ማየት ትችላለህ ከፈለክ።
እሺ ፊቷን ማን ይቧጨራል?
እኔ አልነካኋትም። እራሷን ከፈለክ መጠየቅ ትችላለህ። አታፈቅረኝም ነበር ማለት ነው? እየተጫወትኩ ነበር ነው የሚመስለው።
ምኑ?
መጀመሪያም ጀምሮ የነበረው ነገር።
ምን ጀምረናል?
እየቀለድኩብኝ ነው እንዴ?
ምንድን ነው የምቀልደው? የቱ ጋር ነው ቀልዱ? ቀልዱ የቱ ጋር ነው ንገሪኝ እስኪ።
ምን ማለት ነው? አሁን እያደረግክ ያለውን ነገር ልክ አይደለም ኤፍሬም፣ ያጣላናል የባሰ።
አልተጣላንም እንዴ እኔና አንቺ?
እሱን አይደለም አሁን እያልኩ ያለሁት prank ከሆነ እራሱ ነው እያልኩ ያለሁት።
እና ምንድነው prank? ቆይ prank prank የምትለኝ የምን prank ነው? ካሜራ ማለት
ምን ማለት ነው? እኔና እፉዬ አንድ ላይ ነበርን ምናምን ዋሽቼሽ ነው ምናምን የምትለው
እና አልነበርንም እንዴ? ቆይ ነበርን እኮ።
እንደሱ አይደለም እኔ ያልኩት።
እና
በእህትና በወንድም እኮ አይደለም ያልኩት። ምንድን ነበር ባለፈው ስትሉኝ ነበረው?
እረስቼዋለሁ።
እሷ መጀመሪያ prank ነው አለች። Prank ነው ከተባለ በኋላ ራስህ የምር ነው እንጂ prank አይደለም በ prank ተደርጎ ነው የተነገረሽ ምን ማለት ነው? ይሄንንም እማዬ እያየች
ትንሽ ያው ለማይም ለአንቺም በአንዴ ቢያንስ ተናድሽ የማይሆን ነገር ልታረጊ ትችያለሽ ብለን በ prank መልኩ እንንገርሽ ብለን ገብቶሻል አይደለ? ተግባብተናል። ብዙ ጥፋት አይቼብሻለሁ አንቺ።
የምን ጥፋት?
በጣም ብዙ ጥፋት አይቼብሻለሁ።
ምን አጥፍቼ ነው?
በጣም ግብዝ ሰው ነሽ። ግብዝ።
ጥፋት አጥፍቼ እኮ አይደለም እንደዛ ያደረግከው አይደል? ከመጀመሪያ እኔ ጋር የነበርከው ነገር ውሸት ነው ማለት ነው። እንደዛ ጥፋቱን አይደለም አሁን እንትን የምን ጥፋት አጥፍቼ የማውቀውን ነገር ተናገር።
ጥፋት ብዙ ጥፋት ስሚ፣ እኔ በጣም ብዙ ነገር ተነግሮኛል። በ prank መልኩ ባልነግርሽ እፉዬ፣ በ prank መልኩ ላንቺ ባትነግርሽ መጀመሪያ አታምኚም። በቃ አታምኚም። ቢነገርሽም አታምኚም።
አሁንም አላመንሽም።
አሁንም አላመንሽም አይደለ? አላመንሽም። እፉዬ ፍቅረኛዬ ነች። ገብቶሻል? አሁንም ድጋሚ እንድነግርሽ ከፈለግሽ እፉዬ በጣም የምወዳት ፍቅረኛዬ ናት። ገብቶሻል? አንድ አንድ ጥያቄ ደግሞ እጠይቅሻለሁ፣ ትመልሽልኛለሽ። ትመልሽልኛለሽ አይደለ? ትምህርት ቤት ላይ ከአንድ ወንድ ልጅ ጋር በጣም ብዙ ቀን ግቢ ውስጥ ብዙ ቀን የሚነግሩ ልጆች አሉ። ከሱ ጋር ትዞራላችሁ፣ ደስ የማይል ነገር እየተነገረኝ ነው።
አይተኝ ታውቃለህ? እንደዛ ሳደርግ በቃ በተነገረ ነገር አይደለም ልታምን የምትችለው ስታይ ነው። ስታይኝ በአይን ያየው ነገር ወይ ማስረጃ ነገር ወይ አይን በአይን ስታይ መጠየቅ ትችላለህ።
ነግሬሻለሁ። ባለፈው
ከዛ ውጪ እኔ የሴትም የወንድም ጓደኛ ትምህርት ቤት ውስጥ የለኝም።
ነግሬሻለሁ አይደል? ባለፈው ነግሬሻለሁ እኮ መልስ አልሰጠሽኝም። ይሄ ነገር ተደጋጋሚ ተደውሎ እየተነገረኝ ነው።
ተደውሎ ተነገረህ እንጂ ተደውሎ መጣ አይደለም። አይተህ ይርፋ የምን ፎቶ?
ፎቶም አይቻለሁ ተፖስቶ። ፎቶ ተፖስቶ ተልኮልኝም አይቻለሁ።
እኔ ከሌላ ሰው ጋር ፎቶ post አድርጌ ቃለሁ።
ስሚ፣ ትምህርት ቤት ላይ በጣም ብዙ ነገር እየተላከልኝ ነው። ገብቶሻል አይደለ? ብዙ ማዘን አያስፈልግም። ስራ ካለብሽ መግባት ትችያለሽ።
ከሌላ ሰው ጋር ግን አላየህም።
ከወንድ ጋር አይቼሻለሁ እኔ።
Okay፣ ወይስ ሁሉም እንዳንተ ነው እንደ የሚመስለው?
ማለት
እኔ አይደለም የወንድ ጓደኛ አይደለም እንደ ወንድም የሚቀርበው ወንድ እንደሌለ ታውቃለህ ትምህርት ቤት ውስጥ ወይስ ለማናደድ እየሞከርክ ነው?
ምንድነው ማናደድ? ለማንኛውም ብርድ እንዳይመታሽ ቆንጂት፣ እሺ፣ ብርድ እንዳይመታሽ ይሄንን አስተካኪ። ይመለከተኛል። በኋላ ከታመምሽ ይሄንን አስተካኪ። እሺ ቆንጂት፣ ስራ ካለብሽ መግባት ትችያለሽ። በቃ እኔ ላስጠነቅቅሽ ነው የመጣሁት ሰፈራችሁ ድረስ።
ብታስጠነቅቀኝ ሰፈሬ ድረስ ባመጣ ደስ ይለኛል። ከዚህ በኋላም አልመጣም።
ማለት okay። ቤተሰቦቼ ያው
ትለኝ
አንዴ በእናትሽ በጣም የተበሳጩ የተናደዱ ቤተሰቦች አሉ እና ቤተሰቦቼ ያው አንዴ መልእክት ላስተላልፍ። በትላንትና ቪዲዮ በጣም አንዴ ተረጋጊ፣ ተረጋጊ፣ አንዴ ተረጋጊ እያልኩሽ ነው አይደለ? ተረጋጊ፣ መረጋጋታችን
ቻው ልልህ እኮ ነው አይደል?
እኮ ቤተሰቦቼ እንዳታጠፋው። ስነ ስርዓት ያዢ፣ ስነ ስርዓት ያዢ፣
ካሜራውን አጥፋው።
ስነ ስርዓት ያዢ፣ በቃ ስነ ስርዓት ያዢ።
ያማል አይደል?
በቃ ስነ ስርዓት ያዢ።
ምንድነው? ቆይ ችግር ኤፍሬም፣ ምን አድርጌ ነው? እሺ ለምንድን ነው የማታወራው?
አንዴ ና
እሺ ችግር ምንድን ነው?
ካሜራማን ቤተሰቦቼ
ያደረኩት ነገር አለ?
ነገር ካለ ተናገር። የለም አይደል? እና ከዛ ውጭ ታዲያ ምንድነው ታዲያ ችግር? ከዛ ውጭ ችግር ምንድነው? እሺ ምንድነው ያደረኩ ነገር ከሌለ ስላመንኩ ነው እንዴ? ስላመንኩ ነው ወይ? እሺ ስላመንኩ ነው። እስከ ዛሬ እፉዬ እህቴ ናት፣ እፉዬ እህቴ ናት ስትል ነበር እንዴ?
ጩይብኝ አንዴ መልእክት ላስተላልፍ።
ቤቴ በር ላይ ሆኜ እየጮክ ያለሁት እኔ ነኝ። ምን አይነት ስራ ነው የምትሰራው?
ቤተሰቦቼ
ምን አገባኝ እኔ ስለ ቤተሰብ አታውራ። ካሜራውን ዝቅ አድርገው።
አሁን ምንድነው የምቀልደው?
እየቀለድክብኝ ነው እንዴ? እየቀለድክብኝ ነው ወይ?
ምንድነው የምቀልደው? ምንም አይነት ቀልድ የለም እዚህ ጋር ቤተሰቦቼ። ያው ዛሬ
ምንም ቤተሰቦቼ አትበል። እኔ ስለ ቤተሰብ አይደለም አሁን እያሳሰበኝ
እኮ እንዴ መልእክት ላስተላልፋ ምን ሆነሻል?
Okay መልእክቱ ነው ማለት ነው ያሳሰበ።
ትናንትና ነይ አንዴ። እሺ
አልመጣም።
ና ካሜራማን ምን ሆነሽ ነው አንቺ?
በቃ እሺ ቤቴ ልግባበት። በቃ ሂድ እኮ መጀመሪያም እያስመሰልክ እንደነበር በቃ አሳወከኝ አይደለ?
እኮ ተረጋጊ
በቃ አለቀ። በቃ እሺ አሁን እኔ ምንም በቃ ቤተሰቤ ላይም ሌላ ችግር አትፍጠረብኝ። በቃ እናቴም ከቤት መውጣት ምን እየከለከለች ነው?
አዳምጪኝ፣ አትጩይ፣ አትጩይ። እንዴ ሰፈርም አበጥብጭ።
አዎ አሁን ይሄ ሁሉ ነገር እየተናገራት ይሆናል። በይ
ተረጋጊ። በቃ እሺ አንዴ ተረጋጊ። ቤተሰቦቼ አንዴ መልእክት ላስተላልፍ።
እሺ እኔ ቤቴ ልግባ፣ አንተ መልእክቱን አስተላልፍ። በቃ እሺ በቃ ምንድነው አሁን?
ተገቢያለሽ። ግን የምትገቢው
እሺ አንተ የምትፈልገው ምንድነው? እሺ
ትላንትና ከፉዬ ጋር ያረግሽው ቤተሰቦቼ ያው ህያብን አግኝቻታለሁ።
ይቅርታ ጠይቅልሃለሁ።
ትላንትና በተፈጠረው ተረጋጊ።
ይቅርታ ልልሃለሁ። ለእሷ ደውዬ ይቅርታ እላታለሁ። በቃ ስለዛ አይደለም እኔ የሚያመለክተው።
እቤት ብትገቢ ተከትዬሽ
እኮ ያሳስበው የመጣው ቤት ድረስ እዚህ ድረስ የመጣው እሱ አሳስበው ነው። ደውዬ ይቅርታ ልልሃለሁ። በቃ አለቀ። እስከዛ ደውዬ እሷን ይቅርታ ልልሃለሁ። በቃ ከዛ ውጪ ምንም ልል አልችልም።
ቤተሰቦቼ ያው ትላንትና ነያ
ኡፍ ኤፍሬም በማርያም በቃ ተወኝ በእናትህ።
ተረጋጊና አዳምጪኝ፣ አዳምጪኝ። አንቺ ብቻ ነሽ እንደ የምታለቃቅሽው?
ምን ማለት ነው?
አንቺ ብቻ ነሽ እንደ የምትኮሳተሪው?
በቃ እሺ ነገርከኝ። በቃ እና ተቀመጭ አልከኝ። በቃ
መኮሳተር የምትችይው አንቺ ብቻ ነሽ አይደለ?
እኮ እሺ መጀመሪያ ታዲያ ለምንድን ነው እንደዚህ አይነት እቃቃ ጨዋታ የተጫወትከው?
እቃቃ ጨዋታ አይደለም። በቃ እቃቃ ጨዋታ አይደለም
እኮ ከኔ ጋር የነበረ እቃቃ ጨዋታ ነው፣ ከእሷ ጋር የነበረ life ነው። በቃ እሺ አሁን ከኔ ምንድን ነው የምትፈልገው?
ትናንትና እፉዬን ደብድበሻታል። ከካሜራ ውጪ ከካሜራ ውጪ
አልነካኋትም። እኔ አልነካኋትም። አልነካኋትም። በቃ ተናግሬያት ብቻ ነው የሄደችው። ስትሄድ አይተሃታል። በቃ ከዛ ውጪ ምንም
ይኸውላችሁ ቤተሰቦቼ እያብ እንደምታዩት ናት። ተረጋግታ እንኳን ልታወራኝ አልቻለችም። ልቀቂኝ እጄን።
እሺ ቤቴ ልግባ።
አዳምጪኝ።
ቤቴ ልግባ።
የት ነው የምትገቢው? ነይ እንግባ፣ ነይ እንግባ፣ ነይ ነይ እንግባ፣ ወደ ቤት ነይ እንግባ።
ግቢ አልከኝ። በቃ ልግባ።
እንግባ፣ ነይ እገባለሁ። ተመልሰን እዛ ቦታ ሄደሽ ታወሪኛለሽ ተረጋግተሽ።
እኔ ምንም ማውራ ነገር የለም።
ታወሪኛለሽ።
ስለምንድን ነው? ስለ እሷ ልትነግረኝ?
በቃ ታወሪኛለሽ።
ስለ እስከ ዛሬ ስደብቅ ስለነበረው ስታሽ ስለነበረው ነገር ልትነግረኝ ነው?
ስሚኝ፣ አሁን ነገ
የምትነግረኝ ምንድን ነው? እሺ አውራሽ፣ አውራሽ፣ አውራ።
ካሜራማን ይሁን አይደል? ደውለሽ ና ብለሽው ነገ ተመልሰሽ እንደምትመጪና ሌላ ሰበብ ይዘሽ እንደምትመጪ ሙሉ እምነት አለኝ።
አልመጣም።
ትመጫለሽ።
አልመጣም። ብደውልም ብሎ ከድርግ
ነይ እንግባ። እሺ ወደ ቤት።
ወደ ቤት ምን ብለህ ነው የምትገባው?
ወደ ቤት እንግባ ነው ወይ ደግሞ ተመልሰን ነው የምንሄደው እዛ ቦታ።
ኦፍ በማርያም
ተመልሰን እንሄዳለን። እንሄዳለን ተመልሰን። አንድ ሁለት ደቂቃ አውሪኝና ትገቢያለሽ።
አይ ምንም እሺ፣ አውራሽ አውራ።
እዚህ ጋር ላወራ አልችልም። ቤታችሁ በር ላይ ቀርብ ያለው ተመልሰን እዛ ጋር እንሄዳለን።
አላወራም። በቃ ነገር አትፈልግም። በቃ
ነይ እንግባ። እሺ ወደ እሱ ይሄንን ነው የምትፈልጊው?
መግባትም ከፈለክ ግባ።
እገባለሁ።
ግባ ነው። ከዛው ልክ ልክ ነግራ ስታትወጣ
ምን እየገባሽ እኮ ነው ወደ ቤት
እኮ ግባ ነው። ግባና ታውራታለህ ከፈለክ። ማውራት አይደል የፈለከው መግባት ስለሆነ የፈለከው ግባና በዛው ያለውን ነገር አውርተህ ትወጣለህ።